تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ሰላም እንደምናላችሁ ተመልካቾቻችን፣ እንኳን ለ1445ኛ የዓመተ ሂጅራ የኢድ በዓል በሰላም አደረሳችሁ። ዛሬ የኢድ በዓልን ምክንያት በማድረግ አንድ ልዩ ዝግጅት አዘጋጅተንላችኋል። በማህበራዊ ሚዲያው እናውቀዋለን፣ በጎ ተጽዕኖንም ይፈጥራል፣ ብዙ ወጣቶችን ያበረታታል። ይህ ሰው ማን ነው ካላችሁኝ ወደ ውስጥ አብረን ገብተን የምናይ ነው የሚሆነው። አብራችሁን ቆዩ። መልካም በዓል ይሁንላችሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ኢድ ሙባረክ። እንደምን አለ መንሱር? ደህና ነህ? እንዴት ነህ? ሰላም ነው? እንኳን አደረሰ። በጣም አምሮ በዓል ደግሞ በዓል ይመስላል።
ኢድ መስለን ነው የጠበቅነው።
እውነት ነው።
በጣም የአደሬ ሴት መስለሻል።
አመሰግናለሁ። እሺ፣ እንዴት ነህ? ሰላም ነው? ኢድ እንዴት ነው?
ተዘጋጅቷል ብዙ ነገር።
እንኳን አደረሰ ብያለሁ። እሺ፣ እዚች ጋር ለፋ።
منا ومنكم، عيد مبارك علينا وعليكم.
ደህና ነኝ አለሁ። በዓል እንዴት ነው? ተመልካቾቻችን እንግዲህ እንደ አያችሁት የተገኘ ነው በመንሱር ጀማል ቤት ውስጥ ነው። እንዲህ በአማረ መልኩ ተቀብሎኝ ከእሱ ጋር እስከ መጨረሻው ድረስ ቆይታ ልናደርግ ነው። ዛሬ በሱ ቤት ነው እንግዲህ ኢድን እያከበርን የምንገኘው። እናንተንም እያዝናናን እኛም እየተዝናናን አብረናችሁ ቆይታ እናደርጋለን። እስከ ፍጻሜው ድረስ ተከታተሉን። ጾም እንዴት አለፈ?
በጣም አሪፍ ነበረ። ጾም ጥሩ ጊዜ ነበረን። ነገር ግን እቺ 30 ቀን 3 ቀንም አልሆነም። ያው ድሮ ታውቂ የለ ሰው ብዙም busy አይደለም። አሁን ግን busy ስለሆነ ነው መሰለኝ life ኡ ራሱ busy ስላደረገው በጣም አጭር ሆነብን።
አጭር ሆነብን።
አጭር ሆነ በጣም።
ጾም በጣም ተናፋቂ ነገር ነው። እስከሚመጣ ድረስ አሁንም አመቱ መጥቶ እስከሚጾም ድረስ በጣም የሚናፈቀን ነገር ነው። አንተ ግን ከጾም ወቅት ውስጥ በተለየ በጣም የሚናፍቀ ነገር ምንድን ነው እሱ?
ከጾም በጣም የሚናፍቀኝ አሁን 10ሩን ቀን ያሳለፍንበት የመጨረሻውን 10 ቀን፣ የመጨረሻው 10 ቀን ከፈጣሪ ዘንድም special day ያለው ለይለቱል ቀድር የሚባል ቀን አለ። እዛ ውስጥ የ1000 ቀን የጸሎት ሂሳብ ነው የሚታሰብልሽ እና ያቺን 10ዋ ቀን ውስጥ የነበረኝ ጉጉት ያን ነገር ለማግኘት ሌሊት በመስገድና ቀን mostly ምንም አይነት በቃ 70-80% ምንም አይነት እንቅስቃሴ ባለማድረግ ወቅታዊ የሆኑ ሰላቶችን መስጊድ ሂዶ በመስገድና ዱዓ በማድረግ ነው ያሳለፍኩት እና እቺ 10ዋ ቀን በቃ በጣም special day ነበረች።
በዚህ ስግደት ወቅት ውስጥ በጾም ውስጥ በተለይም በዚች በ10 ቀኗ ውስጥ ማለት ነው ቢሆንልኝ ብለህ የተመኘኸው ያሰብከው ነገር እስቲ አካፍለኝ።
ምንድን ነው መሰለሽ፣ ያው በዚህ በጾም more ዱዓ እያደረግኩ የነበርኩት እውነቱን ለመናገር በጣም ጸሎት አድርግ የነበረው እኔ more ለአገሬ ነበር። ለምን ብትይኝ ፈጣሪ ይመስገን እኔ ብዙ አመት ቢዝነስ ላይ ነው የቆየሁት፣ ስራ ላይ ነው ያለሁት። ያው already የተያያዘ መስመር ላይ ነኝ ማለት ነው። አሁን አዲስ ስትመጪ ነው ስለ ቢዝነስ የሚያስጨንቅሽ እንጂ continuity ያለው በእናንተ የቀረጻ system continuity ያለው ቢዝነስ ሲሆን ምንም ይሄን ያክል አያስጨንቅሽም። ያው plus እየሆነ ነው የሚሄደው mostly fail እንዳያደርግ already በፊት ዘግተሽዋልና ይሄ continuity ያለው ቢዝነስ ደግሞ እንዲቀጥል ሰላም ያስፈልጋል ለሀገራችን፣ መረጋጋት መቻል አለበት ሀገራችን እና ለሀገሬ በጣም ጸልይ ነበረ። እናት አባቴን እድሜያቸውን እንዲያስረዝምልኝ ጸልይ ነበረ። በዚህ ዓመት ደግሞ ወደ ትዳር የሚሄድበት ጊዜ ስላለ ያንን ነገር በጣም ጸሎት አደርግ ነበረ። ያው እንግዲህ አልሐምዱሊላህ ፈጣሪ ለዚህ አድርሶን ለሚቀጥለው ዓመትም ደግሞ እንዲያደርሰን እጸልይ ነበር። ለምን ብትይኝ የዛሬ ዓመት ከኔ ጋር ይጾሙ የነበሩ ሰዎች አሊያም በህይወት የሉም፣ አሊያም ደግሞ ደንብ ህግን በመጣስ ህገወጥ ነገር ሰርቶ ይታሰራሉ፣ ወይ ታሞ አልጋ ላይ ናቸው፣ ወይ ደግሞ financially በጣም ቢሊዮነር የሆኑና busy ናቸው፣ ስራ መስገድ አይችሉም፣ ወይ ደግሞ financially በጣም ዝቅ ይሉና depression ውስጥ ይገባሉ። ብዙም ለጸሎቱ እንትን አይደሉም እና ከዛ ውስጥ ፈጣሪ አውጥቶኝ እኔን እንዳመልከው ስላደረገኝ በጣም አመሰግነው ነበረ ማለት ነው። በምስጋና ነው mostly ያሳለፍኩት።
አይ በጣም ጥሩ ነው። መሀል ላይ ግን ያልካትን ነገር እመለስበታለሁ። በዚህ ዓመት ካቀድኳቸው ያልከውን ነገር ግን አሁን ወደሚቀጥለው ጥያቄ ልቀጥልና ከመጀመሪያው እስቲ መንሱር ከአስተዳደጉ እንጀምር። እንዴት ነው አስተዳደጉ? ምን ይመስላል? የተወለድክ ያሳለፍክባቸው ነገሮች ወጣቶችን ሊያስተምር ይችላል። ብዙ አንተን አርአያ የሚያደርጉ ሰዎች አሉና እስቲ ስለሱ ትንሽ አውራን።
እኔ እንግዲህ ያው ብዙ ጊዜ እንደሚታወቀው መንሱር ጀማል ነው የሚባለው። Hey ሰላም መንሱር ጀማል ነኝ ብዬ ነው ቲክቶክም የምሰራው እና ሽቶ እንዴ ሽቶ አስረሳሽኝ እኮ። እንዲያውም ይሄ በሚገርም ሁኔታ የሴት ሽቶ ነው ያመጣሁትና ይኸው ይሄ የተቀባሹ በነገራችን ላይ የ5,000 ነው። የተቀባሹ ራሱ የ5,000 ብር ነው።
የ5,000 ብር ሽቶ።
የተቀባሹ እዚህ ያለውማ ዋናውማ በጣም ውድ ነው። እዛ የተቀባሹ ራሱ። ስለዚህ በጣም
በደንብ ነው የምታውቀው ማለት ነው።
Of course እና ጥሩ።
የእሱ ዋጋ ግን አልነገርከኝም።
ይሄ ዋጋው በጣም ውድ አይደለም፣ ግን በጣም quality ከሚባሉ የሴት ሽቶዎች ነው። ለምንድን ነው የሴት ሽቶ ያስከው እንደምትይኝ አውቃለሁ። በኋላ እመልስልሻለሁ። እሱ ወደ ዋናው ጥያቄ ልመለስና ምንድን ነው መሰለሽ፣ መንሱር ጀማል ነው የምባለው። ገጠር ነው ተወልጄ ያደግኩት። ኢሉባቦር መቱ በቾ የሚባል ገጠር ከተማ ውስጥ ነው ተወልጄ ያደግኩት። አንደኛ ደረጃ ትምህርቴን የተማርኩት በቾ አንደኛ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ደግሞ የተማርኩት መቱ high school ነው የተማርኩት። እዛ 12ኛ ክፍል ጨረስኩኝ። 12ኛ ክፍል በኋላ ያለው ነገር ውጤት አልመጣ ሲለኝ ወደ ንግድ ገባው። ንግድ ላይ ያው ሰው ለመለወጥ ለመሻሻል ብሎ አካባቢው ላይ ያለውን ነገር ነው መቼም create የሚያደርገው። አባቴ ያው ትምህርት አልሆን ሲለኝ 3000 ብር ሰጥቶኝ ቡና መነገድ ጀመርኩ። በዛች ንግድ ከበቾ ወደ መቱ ቡና አመጣለሁ። ከመቱ ደግሞ ወደ በቾ ጨው አመጣና ያችን ጨው እየቸረቸርኩ እሰራ ነበረ። ከዛ በኋላ ገንዘቡም ትንሽ እየጨመረ ሲመጣ ፈረስ አራት አምስት ፈረስ እገዛለሁ፣ ከብቶች እገዛለሁ። እነሱ No፣ ለማርባት።
ለመጫኛ እንዲሁም ማለት ነው?
እነሱ እየረቡ ያው በትንሽ ብር የገዛሽው ሲዋለድ ሲል ካፒታሉ እያደገ ይሄደለ ሰራ ነበረ። ከዛ በኋላ ካፒታሌ 100,000 ብር ሲሞላ የመጀመሪያ ከ3,000 100,000 ደረሰ።
ከ3,000 ብር ተነስቶ
በዛ ዘመን 100,000 ትልቅ ነው። አንቺ እንኳ ልጅ ነሽ። በዛ ዘመን ዛሬ አስራ ምናምን ዓመት ነውና 100,000 ብር ደረሰ። የመጀመሪያ ጊዜ ጅማ መጣሁኝ። ከጅማ የአሮጌ መኪና ገዝቼ፣ ለምን አሮጌ መኪና የገዛሁበትን ምክንያት እዛ በቾና መቱ መሀል ስመላለስ ብዙ ጊዜ ምን ያጋጥመኛል መሰለሽ፣ የመኪና ችግር አለ፣ የመኪና እጥረት አለ። እና አሁን አሁን ድረስ እንኳን እኔ ለወጣቶች ስናገር ምንድን ነው የምለው፣ አካባቢያችሁ ላይ ያለን ችግር አሁን ይሄ solution መሆን ከቻልሽ፣ ለአካባቢሽ ላይ ያለውን ችግር መፍታት ከቻልሽ፣ በዛው ደረጃ የ100,000 ብር ችግር ከፈታሽ 100,000 ብር ታገኛለሽ። የሚሊዮን ችግር ስትፈቺ ደግሞ የሚሊዮን ገቢ ታገኛለሽ። እና ከበቾ መቱ የመኪና ችግር ስለነበረ አሮጌ መኪና ገዛው። እሷ መኪና ገዝቼ 3 ወር 6 ወር እንኳ ሳልነዳ፣ አሮጌ ስለነበረ እኔም ወጣት ስለነበርኩኝ በጥንቃቄ አልያዝኩትም። ተገለበጠ ምናለ ምናምን በቃ እሷም damage ሆነች፣ አልሳካ አለ። ቴፒ የሚባል ሀገር ሄድኩኝ። ከቴፒ አዲስ አበባ መጣው።
በዛውም ሀገር እየዞርክ
ይኸው አራዳ ሁኜ የፊንፊኔ ውስጥ እየኖርኩልሽ ነው ማለት ነው።
እዚህኛው የሀብት ማማ ላይ ግን እንዴት ተቆናጠጥክ ታዲያ?
ምንድነው ያው ቢዝነስ እኔ ሀብትን እያንዳንዱ ሰው ሀብትን የሚለካበት የራሱ የሆነ definition አለው። መንሱር ግን ሀብታም ነኝ ብሎ ሲናገር በ confidence በ confidence፣ አዎ፣ of course በቲክቶክም ሀብታም ነኝ ብዬ ስለመጣው ነው mostly ሰዎችም የሚያውቁኝና ፈጣሪ ይመስገን ድሃ አይደለሁም።
በማህበራዊ ሚዲያ
እኔ ድህነት አይምሮ ውስጥ ነው ያለው፣ ሀብትም አይምሮ ውስጥ ነው ያለው። ሀብት አይምሮ ውስጥ ነው ያለው። In a sense ቅድም እንደነገርኩሽ አገር ቤት መኪና ስነዳ፣ ተማሪ ሁኜ ስኖር አንድ ቀን አዲስ አበባ እንደምገባ፣ የተሻለ ህይወት እንደምኖር፣ ሳይማሩ ያስተማሩኝን እናት አባቴን እንደማግዝ፣ አገሬን እንደምቀይር፣ የተሻለ ህይወት እንደሚኖረኝ በጣም dream አድርግ ነበረ እና ዛሬም ህልሜን ነው የሚኖረው። አምላክ የተመሰገነ ይሁንና ያቺ ጎል ስለነበረች ጠንክሬ እሰራለሁ። ብዙ አገር ስደት ሂጃለሁ። More ግን ቢዝነሴን ትንሽ የተሻለ life ላይ እንድኖር ያደረገኝ የ e-commerce ከቢትኮይን ጋር የተገናኘ እነዚህ በኦንላይን የሚነገዱ ንግዶች ናቸው life ኤን በአንዴ ጥሩ ደረጃ ያደረሰልኝና ዛሬም ይሄው ያለሁበት ቦታ ይሄን የሚመስል palace መተሽ እንድትጎበኝ ያደረገኝ ትልቁ ነገር እሱ ነው ማለት ነው።
የሚያምር ቤት። እንደው ግን ስለዚህ ካነሳን አይቀር በወቅቱ በጣም ከባድ ሆኖብኛል የምትለው ነገር ምን ነበረ? ወደዚህ ደረጃ ላይ ከመድረስ በፊት እንግዲህ መቼም እዚህ ደረጃ ላይ በአንዴ ተመቶ አይደረስም አይደለ? ብዙ ነገር ታልፎ ነው። እዚህ ደረጃ ላይ ለመድረስ ገጥሞኛል እንደ challenge የምትላቸው የምታስቀምጣቸው ነገሮች?
እንደ challenge እንትን የምለው ነገር ምንድን ነው? ከኢትዮጵያ ወጣሁኝ። ትልቁ challenge ያው አገር ቤት የነበረው life ነው። ቅድም እንዳልኩሽ መኪናዋ ተገዛች፣ መኪናዋ ተገለበጠች። 100,000 ብር የተገዛው መኪና ጋራጅ ገባ፣ ተጭኖ ተጎትቶ ምናምን ይሄዳል። ከዛ በኋላ 2 ወር ምናምን ጠብቄ አማራጭ ሳጣ ባለ መኪና የተባልኩበት አገር ላይ ሹፌር በ10 ብር አበል መንዳት ጀመርኩ ማለት ነው ለአንድ ወር። ከዛ ደግሞ መኪናውን የሚገዛኝ ሰው ፈለግኩኝ። በ100,000 የገዛሁትን በ40,000 ብር ሽጬ በቃ የለውጥ ጉዞ ማድረግ አለብኝ ብዬ በዛች 40,000 ብር ወደ ቴፒ የሚባል አገር ሄድኩኝ። እዛ ሀገር ላይ ጥሩ የሚሆን የሚባል memory አግብቼ ልጅ ወልጄ ምናምን ጥሩ memory ነበረኝ። አይሱዙ ሹፌር ነበርኩ ማለት ነው በዛ ሰዓት ቃጤራ። በነገራችን ላይ አይሱዙ የምትነዱ ሰዎች እዚህ ጋር የምታዩ ከሆነ ቃጤራ አለ እንዲ አሁንም እኔ አላውቅም። ከዛ በኋላ ኢንዶኔዥያ ሄድኩኝ። ኢንዶኔዥያ ላይ ነው በቃ ትንሽ በቃ በጣም ችግር ያጋጠመኝ፣ መብላት እስከሚያቅተኝ ድረስ ረሃብንም ያየሁት እዛ ሀገር ላይ ነው። አሁን ዛሬ ሰው ራበኝ ካለ እውነተኛ የተራበ ሰው ሳይ በእውነት በጣም ልቤ ይደነግጣል። በተቻለኝ መጠን ኪሴ ውስጥ እንኳ ባይኖር የሆነ ነገር አድርጌ ለሰው ረሃብን feel አድርጌዋለሁ፣ አውቄዋለሁ ማለት ነው። እዛ ያው የሰው ሀገር ስትኖሪ ኢትዮጵያ ቢሆን ወይ ከአንቺ ወይ ከጎረቤት ወይ ከሆነ ምናምን ከማህበረሰቡ ጋር ሂደሽ የሆነ ነገር ተቸገረኝ ብለሽ ትበደሪያለሽ። ኢንዶኔዥያ ግን እንደዚህ አይነት ነገር የለም። ካለ አለ፣ ከሌለ የለህም ነው። ይሄ ከሌለ የለህም የሚባለው principle በደንብ የሚሰራው እንዲያውም እዛ ሀገር ላይ ነው። እና የሆነ ቢዝነስ ውስጥ ገብተን የሆነ ጨረታ ስራ ነበር የምንሰራው። ለተከታታይ ከ6 ወር በላይ ገንዘብ ተያያዘ እና መበደርም አልቻልኩም። ብዙም ሰው አላቅም። መበዳደርም የሚባል ባህል የላቸውም። በነገራችን ላይ ኢትዮጵያ ውስጥ እኮ ሰው መበዳደርን ታማኝ ሰው ሲሆን ተበዳድሮ በልቶ ጠጥቶ ምናምን ያልፋል፣ አካፍሎ ይኖራል።
ያለውንም ያካፍላል።
እዛ ግን እንደዚህ አይነት ነገር የለም። እና ለ3 ወር ለ4 ወር የተሻለ በቃ መብላት መጠጣት ነበረኝ። የቤት ኪራይ የአመት ነው የሚከፈለው እዛ። ግን ቀጣይ 2 ወር ተከታታይ የሚበላ የሚጠጣ ውስጥ በቃ በጣም ቸግሮኝ ርቦኝ ሞል ውስጥ ገብቼ እባክህን ምግብ ግዛልኝ ብዬ ልመና የሆነ አረብ አግኝቼ እዛ በተሰባበረ እንግሊዝኛ ጠየቅኩት። የሚበቃህን ውሰድ አለኝ። በቃ አንዳንዴ እንግዲህ ሰው ሲያይ ለማኝ እንዳልሆንሽ ያውቃል፣ ውስጡ ይረዳል። ግን እውነት እንደቸገረኝም አውቆ በቃ የምትበቃኝን ወስጄ ከዛ በኋላም ገንዘቡ ተለቀቀ። ፈጣሪ ይመስገን ባለ 100 ዶላርም ባለ 200 ዶላርም እጄ በላው ማለት ነው። እና ሁሌ feel የማደርገው ችግርን ያየሁት በስደት ነው፣ በሰው ሀገር ነው ለማለት ነው።
አሁንም አያይዤ ወደ ልጅነት ጊዜ ነው የምመልስህ። ወደ ልጅነት ስመልስህ ረመዳን ጾሙን ኢድንም ጨምሮ በዓሉ ሲከበር እንደው በልጅነት የምታስታውሰው ልዩ ትዝታህን እስቲ ያካፍል።
በረመዳን በኢድ በጣም ልዩ ትውስታ አለኝ የምለው ልብስ ነው። ከልብስ ጋር የተያያዘ ነገር ነው። ልብስ ምንድነው? ቤተሰቦቼ አባቴ ትንሽ አራዳ ነው ከዛ ከማህበረሰቡና ታማኝም ነው። ያው ታውቂያለሽ እዛ አካባቢ ሙስሊም ከተባለ በቃ አደራ የሚጠብቅ isaan Musliima dhaqaa achi ka'aa ምናምን ነው የሚባለው እና ታማኝ ነው። ቀበሌ ሹመት አገኘና ጨው መግዛት ከአዲስ አበባ መጥቶ ጨው ይገዛል እና በአመት አንዴ ነው የሚመጣው። በአመት አንዴ ሲመጣ ጨው ገዝቶ ሲያመጣልን ለእኔ ልብስ ገዝቶልኝ ይመጣል። እንግዲህ ልብስ በአመት አንዴ ነው የሚቀየረው። ሁለት ሶስቴ የሚታሰብ ነገር አይደለም። እና ትዝ ይለኛል መጀመሪያ ጊዜ ኢድ እዚህ ጋር የሆነ ብሎን ያለው ሸራ፣ ከአንቺ ጋር እንደዚያ ወሬ እኮ ማውራት አይቻልም። አንቺ የትላንት ልጅ ነሽ እና ሸራ ጫማ አለ እዚህ ጋር ብሎን ያላት እና ተመልካቾችሽ ምናልባት ያውቁታል። ያን ሸራ ጫማ እና ማራዶና የሚባል ቱታ፣ ያን ማራዶና ቱታ ገዝቶልኝ መጣ። ያን ማራዶና ቱታ ማታውን ከጫማው ጋር ለብሼ ነው ያደርኩት። መች ነው የሚነጋው? መች ለጓደኞቼ ያሳያለሁ ብዬ።
ይሄ ትዝታ እኮ እስከ ቅርብ ጊዜ ድረስ ያለ ነው።
እንዴ አዎ፣ በጣም ብዙዎች ሰዎች ያደርጉታል።
በብዙዎቻችን አዲስ ልብስ ሲገዛልን በተለይ በዓል ሲሆን።
አዲስ ልብስ ሲገዛ እንደዛ ነው እና ያኔ ትዝ ይለኛል። በቃ እንደዛ ጠዋት እንግዲህ እንነሳለን። በጠዋት በጠዋት ነው፣ early ነው የሚሰገደው እኛ አካባቢ።
በቾ እንሰግዳለን። ቤት እናቴ በጣም ከማህበራዊ ኑሮ አሁን ከሰው ጋር መኖርን እኔን በጣም ብሔርተኝነት እንዳይኖርብኝ፣ ዘረኛ እንዳልሆን፣ የሃይማኖት አክራሪ እንዳንሆን በደንብ አንጻ ነው ያሳደገችኝ። በንግግር ብቻ ሳይሆን ተግባርም ጭምር። ሁለተኛው ቤቴ የአማራ ብሔረሰብ ነው። እዛ ጋር ያለው ክርስቲያን ነው። እዚህ ጋር ደቡብ ነው። ኢሉባቦር ደግሞ ካየሽ በቃ በጣም አንድ አይነት የሌላ የሌላ አይነት ብሔር ነው የሚኖሩበት። እና ኢድ ቀን በትልቅ ገበታ ገንፎ ይሰራል። እዛ ገንፎ ላይ ሁሉም ጎረቤት ይጠራል። ሁሉም አንድ ላይ ነው እጅ እያነሳ የሚበላውና የበቆሎ ገንፎ እንበላለን። ከዛ በኋላ ጁስ ምናምን አለ፣ እሱን እንጠጣለን። በቃ በየጎረቤት እየሄድን ያው መብላት መጠጣት ነው። እንደ ዛሬ እኮ አይደለም። ዛሬ እናቴ ማን ነው ተብሎ በር እንደ እንትን እንደሚባል አይደለም። ጎረቤት አይተዋወቅም። አሁን በተለይ የ apartment life ላይ እኔ አሁን ጎረቤቴ ማን እንደሚኖር አላውቅም። ሊፍቱ ስትገቢ ሰው ታያለሽ፣ hi ሰላም ትባባያለሽ እንጂ ዘመናዊ አኗኗር ጋር ስትመጪ በጣም አስቸጋሪ ነው።
ዘመናዊ አኗኗር በራሱ
ያኔ በዚህ አይነት ሁኔታ ነው ያሳለፍነው፣ ግን በጣም ደስ የሚል ጊዜ ነበረ።
ተመልካቾቻችን፣ እንግዲህ ቆይታችንን እያደረግን ያለነው በመንሱር ቤት ነው። በድጋሚ እንኳን ለ1445ኛ ዓመተ ሂጅራ የኢድ በዓል በሰላም አደረሳችሁ እያልን ቆይታችንን የምንቀጥል ነው የሚሆነው። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
እንግዲህ ቆይታችንን እያደረግን ያለነው በመንሱር ጀማል ቤት ነው። ከመንሱር ጋር ቆይታ እያደረግን እናንተም ከኛ ጋር ዘና እያላችሁ ቆይታ ታደርጋላችሁ። ጨዋታችንን እንቀጥል።
ያ።
መንሱሬ፣ ጉረኛ ነህ ትባላለህ። ድንገተኛ ረኩብህ።
አዎ ነኝ።
ጉረኛ ነህ?
ነኝ። አዎ።
አዎ፣ ብዙዎች አንዳንዶች እንደው ይከራከሩልሃል። አይ እሱ ጉረኛ አይደለም፣ የመጣበትን የሚረሳ ሰው አይደለም ይሉሃል።
አይደለም እያሉ
አንዳንዶች ደግሞ ጉረኛ ነው ሽቶ እያዩ፣ በተለይም ደግሞ ከምትጠቀምባቸው luxury ነገሮች ሽቶዎች፣ ቀለበቴ diamond ነው። ዛሬ አድርገሃል እንዴ?
Of course፣ እኔ ያለ diamond አልንቀሳቀስም።
Diamond ነው ቀለበት።
Diamond by the way ሰዎች diamond ምናምን ሲባል ጉራ ጉራ እኮ አይደለም ይሄ፣ by the way ንብረት ነው እኮ። ሰው ቤት ይገዛ የለ ለንብረት ብሎ፣ ይሄም እኮ ንብረት ነው። በቃ በንብረት ደረጃ ቢያዩት በቃ ንብረቱ ነው ብሎ ይቀበሉታል። ግን እንደዚህ diamond ኤ ቀለበቴ ምናምን ምናምን ስትያቸው እንደ more luxury ነገር አድርጎ ስለሚቆጥሩት ነው እንጂ ይሄ ንብረት ነው። ወደ ዋናው ጥያቄሽ ልመለስ። ጉረኛ የሚለው definition ይፈልጋል። ሰው እንዴት አድርጎ አንድን ሰው ጉረኛ ነው የሚለውን ነገር ያው ማወቅ ያስፈልጋል ማለት ነው። ለእኔ ጉረኝነት የሆነ ነገር ሲኖርሽ ነው ሰው ጉረኛ ነው ሊልሽ የሚችለው። እርግጠኛ ነኝ ሹሩቤ የሚባል አገር ቤት ድሮ እናቴ የምትቀባኝ ሽቶ አለ። የሱዳን ሽቶ ባለ 1 ብር፣ ባለ 5 ብር።
ትንሿ እንደዚህ እንደዚህ።
አዎ፣ ባለ 50 ብር ሽቶ ብቀባ ጉረኛ ነው አይለኝም ሰው። ባለ 100,000 እና ባለ 50 ስትቀቢ ግን ጉረኛ ነው ይልሻል። ይሄ ደግሞ የምትደርሺው ሰርተሽ የሆነ ነገር ተለውጠሽ ነው። ስለዚህ የሆነ ነገር ይኖራችሁና ጉረኛ ተባሉ ነው የምለው እኔ። ጉረኝነት by the way ንብረትን ሰውን ለማናደጃ ሰዎች እንዲናደዱበት ከተጠቀምሽበት ፈጣሪም አይወደውም። ሰዎች ግን እንዲማሩበት፣ እኔ ስለ diamond ሳወራ ከ1.5 በላይ follow የሚያደርገኝ ቲክቶክ ላይ፣ ከሚሊዮን በላይ ፌስቡክ፣ በብዙ social media 3-4 ሚሊዮን ሰው follow ያደርገኛል። እኔና አንቺ ዛሬ ቪዲዮ record የምናደርገው የኢድ ፕሮግራማችንን ዩቲዩብ ላይ ይሄዳል፣ ቲክቶክ ላይ ይመጣል፣ በየቦታው ይሰራጫል። ታውቂያለሽ፣ እንደዚህ አይነት ቀረጻዎች የዛሬ 10 ዓመትም ይኖራል። ዛሬ ሳወራ እኔ የዛሬ 10 ዓመት ምንድን ነው ሰዎች ቢሰሙት ይናደዱብኛል ወይ ብዬ ተጠንቅቄ ነው የምናገረው። ለምን እኖራለሁ ብዬ ስለማስብ። ዋናው point ምንድን ነው? ይሄ እኔን follow የሚያደርገኝ ሰው እኔ diamond ሳደርግ እንዴት አድርጌ የወለጋ ጥምዝ ወርቅ እገዛለሁ ብሎ ማሰብ እንዲችል ነው። የወለጋ ጥምዝ ወርቅ ከገዛ በኋላ ደግሞ እንዴት አድርጌ የመንሱርን አይነት diamond ልግዛ ብሎ motivate ሆኖ እንዲሰራ እንደ ንብረትም እንዲያየው ስለምፈልግ ነው እንጂ ስለ diamond ብታወሪ ምንም እኮ that's me፣ እኔ ነኝ። ስለ እኔ ነው የማወራው፣ ስለ እኔ diamond ነው የማወራው። መንሱርን መሆን አይቻልም። መንሱር ነው መፈጠር ይፈልጋል። እሱ ደግሞ already አንዴ ተፈጥሯል። መንሱር ሌላ መንሱር መኖር አይችልም። እና ሰውን motivate ለማድረግ ነው የምጠቀመው እንጂ ጉረኝነት አይደለም። አዎ ጉረኛ ነኝ ያልኩሽም ለዚህ ነው። ሰዎች ጉረኝነትን የሚፈቱበት መንገድ የተለያየ ስለሆነ እኔም የምፈታበት የእኔ ጉረኝነት እየጎረርኩም እያስተማርኩ ነው ብዬ ስለማስብ ነው።
ብዙዎች ደግሞ ደስ ብሏቸው የኔ ጉረኝነት ይቀበሉታል። ለምን? Already ስላለ ነው። ሳይኖር አይደለም። አሁን ስለ ሽቶ የምናወራው ቀብቼሽ ነው። አልቀባሁሽም እንዴ? በቃ ሳልቀባሽ አላወራሁም። ይሄ ጉረኛ አይደለም ማለት ነው። ጉረኛ የሚባለው የሆነ ነገር ሳይኖር ሲናገር፣ diamond ሲባል ይኸው አርጌው ነው። በጣም በትልቅ channel test ተደርጓል። አንቺም tester ካለሽ Crew ሽን ጠይቂና በተለይ ይሄኛው ትልቁ ትችያለሽ።
ልሞክረው።
ዋጋውን ብቻ ነው መጠየቅ የማይቻለው እንጂ ስለ diamond ኡ የፈለግሽውን ነገር።
እኔ ግን አሁን ስለ ዋጋው ልጠይቅህ ነበር።
አይ በፍጹም አላወራም።
የሽቶዎችን የሱፎችን
እቺ 30 ሺህ ዶላር ራሷ ስንት ጉድ ሰርታለች። ይሄኛው ደግሞ ልታስቆርጪው ነው እንደ እጄን።
እሷ በድፍረት ሱፎችን ሽቶዎችን ይዘህ በማህበራዊ ሚዲያ ላይ ይሄንን በዚህ ዋጋ ነው የገዛሁት፣ ይሄንኛውን በዚህኛው ዋጋ ነው የገዛሁት እያልክ ትናገራለህ።
ትክክል።
እና ብዙ የሚወዱ ሰዎች ቢኖሩም፣ የሚያከብሩ፣ አንተን የሚከተሉ፣ አርአያ የሚያደርጉ ሰዎች ቢኖሩም፣ አንዳንድ ሰዎች ደግሞ ለምንድን ነው ሰዎችን የማይረዳው፣ እንደዚህ ለምንድን ነው luxury ነገሮችን የሚጠቀመው ይሉሃል። አንተ ምን ትላለህ?
እውነት ነው። እኔ እውነቱን ለመናገር መንሱር፣ ብዙ ሰዎች ሰው ይረዳሉ social media ላይ።
አዎ፣ በቪዲዮዎች ላይም።
99.9% ግን ከኪሳቸው አይደለም። ቲክቶክ ላይ ያለ ሰው ሰው የሚረዳ ምናልባት ይሄ ባለሀብት ውጪ ሆኖ ለተለያየ ትምህርት ቤት የሚያሰራ፣ ቤት የሚያሰራ፣ ለምስኪን ቤት የሚገነባ እያልኩሽ አይደለም። ስለ social media እያወራን ነው ብዬ ነው። 99.9 በሚባል ደረጃ ከቲክቶክ ገንዘብ ከሰው ተቀብሎ ለሰው ይሰጣሉ። መታመን ነው። ይሄም ትልቅ ኢትዮጵያዊነት ነው። ይሄም በጣም appreciate አደርጋለሁ። ወደ መንሱር ስትመጪ ግን አንድም ጊዜ ከሰው ብር ሰብስቤ አላቅም። እኔ ግን post አደርጋለሁ። አሁን በቀደም በ6 ወር ምናምን በፊት ለተማሪዎች 350 ተማሪዎችን እናስተምራለን። በነገራችን ላይ እኔ አሁን የራሳችንን NGO ሚዲያ ላይ ብዙ ጊዜ አውርቼው አላቅም ስለሱ ጉዳይ። 350 ተማሪ በአመት ደብተር ተገዝቶለት፣ በአመት ልብስ ተገዝቶለት፣ Alliance for Children የሚል ነው NGO ዋችን፣ ጎግል አድርጎ ማየት ይችላሉ። ተማሪ ደብተር ተገዝቶለት፣ ልብስ ተገዝቶለት በየአመቱ ያደርጋል። ከ6 ዓመት በላይ አድርጌያለሁ ይህንን። ሰባተኛ ዓመት ላይ በዚህ ዓመት ግን ለምንድን ነው ይህንን ነገር share የማላደርገው ከሰዎች ጋር ብዬ ቲክቶክ ላይ post አደረኩ። ያልጠየቅኩት ባንክ የለም፣ ያልጠየቅኩት ሰው የለም እንዲያግዙን በጋራ ለማድረግ። 10% እንኳ ያገዘኝ ሰው የለም። 10% አንድ ባንክ ብቻ ነው የተወሰነ 20 ነው 30 ሺህ ብር የሰጠን። ባንኮች ሁሉም ግን መንገዱን ነው የሚዘጉብሽ። ለምን ሀብታም ነህ እንዴት ትጠይቀናለህ አይነት ነገርም ስላለ ማለት ነው። እና በራሴ ነው ሁሉንም ነገር የማደርገው፣ እርዳታውንም የማደርገው በዛ ነው ለማለት ያክል ነው። ምናልባት አንቺ detail አላየሽም ይሆናል እንጂ በጣም ብዙ ቪዲዮዎች 1,000ም ስሰጥ፣ 10,000ም ስሰጥ፣ 500,000ም ስሰጥ፣ 1 ሚሊዮንም ስሰጥ post አደርጋለሁ።
አዎ፣ እኔ የተለያዩ ቪዲዮዎች
አሁንም ጉረኛ ይል ስለሚሉሽ እባካችሁን ግቡና profile ላይ check አድርጉ። ያለ ነገር ነው የማወራው፣ ውሸት ነገር አይደለም።
የተለያዩ ቪዲዮዎችንም በማህበራዊ ሚዲያ ላይ ትለቃለህ፣ ለሰዎችም ስትለግስ እናያለን። ግን የሰዎች ሀሳብ ነው። ሰዎች ጥሩ ነገርም እንደሚያነሱ አንዳንድ ጊዜ ደግሞ ጥያቄ የሚሆንባቸውን ነገር መጠየቅ ይፈልጋሉ።
ልክ ነሽ እኮ፣ እያደረግኩ ነው። እሱንም ግን እኔና ፈጣሪ ብቻ ደግሞ የምናየው፣ ፈጣሪ ብቻ የሚመዘግብልሽ በጣም ትንሽ በሺ የሚቆጠር ሳይሆን በመቶ፣ በ10፣ በ1 ብር የሚቆጠር ብዙ መልካም ስራዎች ከፈጣሪ ጋር የሚያገናኘኝን ስራ ደግሞ በስውር ከካሜራ ጀርባ የምሰራቸው ነገሮች አሉ። እሱን እኔና ከላይ ያለው አምላክ ነው የሚያውቀው።
ሌላኛው ደግሞ ብዙ ጊዜ ስላንተ የሚነሳ ነገር ጠቅላይ ሚኒስትሩን በጣም ትወዳቸዋለህ። ሰው እንግዲህ ያለውን ውዱን ነገር ለሰው የሚሰጠው ለሚወደው ሰው ነው አይደለም? ፍቅሩን የሚገልጸው። አንተም አሁን በተለያዩ ሚዲያዎች ላይም የተለያዩ ቃለ ምልልሶች ስታደርግ ኩላሊቴን ብሰጥ የምሰጠው ለጠቅላይ ሚኒስትሩና ለእናቴ ነው ስትል ትደመጣለህ። እንደው ምን ያህል ብትወዳቸው ነው?
ክቡር ዶክተር ሳወራ በጣም ጎልቶ ነበር መጀመሪያ። አሁን የኔ ነገር ብዙ እየጎላ አይደለም። ለምን በይኝ፣ ብዙ እሳቸውን የሚወዱ ወጣቶችን ፈጥሬያለሁ በስሬ። እኔ ከብዙ ሰዎች ቀድሜ ስለ እሳቸው ራዕይ ተረድቻለሁ። እሳቸው ለዚች ሀገር ይዘው የመጡትን ራዕይ፣ ተወልዶ ያደጉበትን አካባቢ፣ አገራቸውን ኢትዮጵያን ለመቀየር እየሰሩ ያሉትን ስራ፣ ወደፊት ደግሞ ከ10 ዓመት በኋላ፣ ከ5 ዓመት በኋላ፣ ከ40 ዓመት በኋላ ምን አይነት ለውጥ ሊያሳዩ እንደሆነ፣ of course በዛ ቦታ ላይኖሩ ይችላሉ። ነገር ግን እንደ እቅድ ተቀምጦ እየሰሩ ያሉትን ስራና አንድ ነገር መታወቅ ያለበት ታመነም አልታመነም prime minister ኡ ትልቅ ተቋም እየገነባ ነው አገሪቷ ላይ። እያንዳንዱን ተቋማት ነገ prime minister ኡ ባይኖር ተቋሙ ግን እንደ ተቋም ተቋም ሆኖ ይቀጥላል። ለምሳሌ አሜሪካን ውሰጂ። አሜሪካ ዶናልድ ትራምፕ በጠዋት ነበር የሆነ ሰዓት ላይ፣ ግን ትልቅ ተቋም፣ የተደራጀ ተቋም ስለነበረ አገሪቷ still ከሀያልነት ያወረዳት አንድም ነገር የለም። ስለዚህ የእሳቸውን ስራ ከብዙ ሰዎች በተለይ social media ላይ ካሉ ብዙ ሰዎች ቀድሞ መንሱር ተረድቷል። መንሱር ሲረዳ ደግሞ የእሳቸውን ህልም፣ ጎል፣ ራዕይ፣ ለዚች ሀገር ይዘው የመጡትን ነገር ሲረዳ በግልጽ ወጥቼ አክቲቪስታቸው ነኝ ብዬ ማውራት ጀመርኩ። እንደምወዳቸውም ተናገርኩ። ብዙ ሰዎች እንደ ኃጢአት ቆጥሮ ይሰድቡኛል። ለምን ይሄን ተናገርክ ብሎ፣ ይሄ ትልቅ ስህተት ነው። አንቺ ላትወጂ ትችያለሽ፣ ልትወጂም ትችያለሽ፣ መብትሽ ነው። እኔም መብቴ ነው። የሆነ ሰው ሊጠላው የሚችለውን ሰው መንሱር ደግሞ ሊወደው ይችላል። የኔን የመውደድ መብት ግን መንካት የለበትም በስድብም በማሸማቀቅም። እና ወደ ዋናው point ስመለስ prime minister ኡን ቀድሜ ስለተረዳኋቸው ጥሩ አእምሮ እንዳላቸውና አገርን በመቀየር፣ አሁን እንኳ አንቺ ወደ እኔ ቤት ስትመጪ የነበረውን መንገድ ላይ የነበረውን የመንገድ መፈራረስ አይተሻል አይደለ? በእርግጠኝነት ከወር ከ2 ወር በኋላ ደግሞ ስትመጪ ይሄ እንዲህ ነበር እንደ የሚያስብል ነገር ነው እየተሰራ ያለው። ፈጣሪ እድሜ ይስጠን። ትልቁ ነገር ለሀገራችን ሰላም ነው የምንመኘው። ሰላም ቢሆን የተሻለ ይሆናል ሁሉም ነገር። ግን እየሰሩ ካሉት ስራ፣ ያመጡት ነገር ከችግኝ ተከላው ጀምሮ ለእኔ ልጅ፣ ለአንቺ ልጅ፣ ለልጅ ልጅ የሚሆን ስራ ነው እየተሰራ ያለው። እርግጠኛ ነኝ ታሪክ ነገም በበጎ በመልካም ያነሳቸዋል። የዓለም መንግስታት ሎሬት አድርጎ ሹመውልናል። ለዛም ነው የምወዳቸው ለማለት ያክል።
እንደው ግን ከዚህ ጋር አያይዤ ሳልጠይቅ የማላልፈው ነገር፣ መንሱር ብዙ ጊዜ ህዝብ ጋር ያደረሰ ፕሬዚዳንት ሆናለሁ የሚለው አባባልህ ነው። ፕሬዚዳንት ሆናለሁ ካልክ አመታት ተቆጥረዋል። አሁን ወደ እንደውም ካልክበት ጊዜ ወደ አጋማሹ እየደረስን ነው ይመስለኛል። እና እሱን ነገር እንዴት አደረግከው? ከምን አደረስከው?
እንኳንም ለምን አልሆንክም እንኳንም አላልሽኝ እንጂ ከምን አደረስከው ችግር የለውም።
ያልክበት ቀን ቀኑ ስላልደረሰ ከምን አደረስከው?
Of course ገና ነው፣ ገና ነው። ምንድነው መሰለሽ፣ ሁለት ነገር አለ። ቅድም እንዳልኩሽ እኔ social media ለእኔ passion ኔ ነው፣ life ኤም ነው። Life ኤም ነው ስልሽ የ social media income ያኖረኛል እያልኩሽ አይደለም። ግን passion አለ አይደለ፣ ከውስጥሽ ደስ እያለሽ የምታደርጊው ነገር ነው ለእኔ social media። Social media ላይ ቅድም እንዳልኩሽ 3-4 ሚሊዮን ሰዎች follow ያደርጉኛል። የኔን ንግግር፣ የኔን ራዕይ፣ የኔን ጎል የሚያዳምጡ ወጣቶች አሉ። በጣም underage የሆኑ፣ እድሜያቸውም የደረሰ። መንሱር የ10 ዓመት ጎል ፕሬዚዳንት ለመሆን ሲያስቀምጥ እኔን follow የሚያደርገኝ ትንሹ ልጅ ደግሞ የዛሬ 5 ዓመት ዶክተሬቴን እጨርሳለሁ፣ የዛሬ እንደዚህ ዓመት ደግሞ PhD አደርጋለሁ፣ የዛሬ እንደዚህ አይነት ነገር ደግሞ እንደዚህ አይነት ቢዝነስ እከፍታለሁ ብሎ እቅድ እንዲያስቀምጥ፣ ሰፋ ያለ ጎል እንዲያስቀምጥ ነው። ለምን? ጎል ያላቸው ሰዎች ህግ ያከብራሉ። ጎል ያላቸው ሰዎች ህይወት አላቸው። ጎል ያላቸው ሰዎች ህልማቸውን ለማሳካት ስለሚፈልጉ ለህልማቸው ይኖራሉ ማለት ነው። ስለዚህ እኔ የ10 ዓመት እቅድ ሳስቀምጥ እኔን follow የሚያደርገኝ ወጣት ደግሞ የ3 ዓመት፣ የ2 ዓመት፣ የ1 ዓመት፣ የ7ና የ5 ዓመት ራዕይ እንዲኖረው እያስተማርኩት ነው ማለት ነው። ሁለተኛው ግን እንደ ማንኛውም ኢትዮጵያዊ እኔ ኢትዮጵያዊ ነኝ። ኢትዮጵያ ላይ ነው ፕሬዚዳንት ሆናለሁ ያልኩት። አሜሪካ ላይ እኮ አላልኩም። አሁን በጣም ውርጅብኝ አለብኝ social media ላይ፣ እንዴት ማን ስለሆነ ነው ከዛ መጥቶ ፕሬዚዳንት ሆናለሁ ይላል ሰው። አሜሪካ አላልኩም እኮ፣ ሀገሬ ላይ ያልኩት ኢትዮጵያ ውስጥ ነው። ኢትዮጵያ ላይ ምን ችግር አለው ንገሪኝ። በድሮ ዘመን እኮ የቀበሌ ሊቀመንበር እሆናለሁ ብትይ ትታሰሪያለሽ። ይሄ መንግስታችን እኮ ፕሬዚዳንት እሆናለሁ እያልኩ እየሰሙ ምንም የጠየቀኝ ሰው የለም። ያሳካልህ ሂድበት ነው ያሉኝ። ስለዚህ እኔ ፕሬዚዳንት የምሆነው በፖለቲካ ወይ አይደለም፣ መልካም ነገር በመስራት፣ በጎ ነገር በመስራት፣ የተሻለ ነገር ሰርቼ የማህበረሰቡ ልብ ውስጥ ገባና በግሌ ተወዳድሬ ፕሬዚዳንት ለመሆን እሰራለሁ ነው፣ እየሰራሁበትም ነው። ካልተሳካ የሚባል ነገር የለም። እንዲያው ብንልና ካልተሳካ የምሰራቸው መልካም ስራዎች ለእኔ የስኬት መንገድ ናቸው። ስኬቴን በደንብ በቃ ስኬታማ ነኝ፣ ፕሬዚዳንት እንኳ ባልሆን እንደዚህ አይነት መልካም ነገር ሰርቻለሁ፣ ተወልጄ ያደግኩበት አካባቢ ላይ ይሄን ሆስፒታል ገንብቻለሁ፣ አገሬ ላይ እንደዚህ አይነት ነገር አድርጌያለሁ፣ ይሄን ትምህርት ቤት፣ ይሄን ውሃ፣ ያን ስራ ሰርቼ ነው ፕሬዚዳንት መሆኑ አይደለ? እቅዴ እሱ ነው። ባይሳካ እንኳ እነዚህ ስኬቶች ለእኔ ትልቅ ስኬት ናቸው ማለት ነው። ነገ የሚመጣው generation እኔ prime minister ሆናለሁ ከ10 ዓመት በኋላ እንዴት? በመንሱር መንገድ መልካም ነገር በመስራት ይልና በጎ ነገር ይሰራል ማለት ነው። በነገራችን ላይ መልካም መስራት፣ በጎ መስራት መስጠት፣ መለገስ ምናምን ብቻ አይደለም። መልካም ንግግር ራሱ social media ላይ መናገር፣ መልካም ነገር ማውራት፣ positive energy ለሰው ማጋራት ራሱ መልካምነት ነውና ያ ነው እንግዲህ። ከቻልሽ እባክሽን ከዚህ በኋላ future president እያልሽ ብታወሪ please።
ስለዚህ መንገዱ ላይ ነኝ እያልከኝ ነው ማለት ነው።
አዎ።
በእርግጥ እውነት ነው። መጥፎ ንግግርን ስትናገር ብዙ ተሰምተህ አትታወቅም። መልካም ንግግርን፣ መልካም የሆኑ ነገሮችን በመናገር ሰዎችን የይቻላል መንፈስ እንዲያጭሩ በማድረግ ነው የምትታወቀው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ተመልካቾቻችን፣ በድጋሚ እንኳን 1445ኛ የኢድ አልፈጥር በዓል በሰላም አደረሳችሁ እያልን ጨዋታችንን እንቀጥል።
እየበላሽ ነው ግን ነው ከ interview በኋላ ይሻላል ብለሽ ነው? ከዛ በኋላ ይሻላል አይደለ? አይ አይደለም፣ ወሬሽ ትንሽ ጥያቄሽ ትንሽ ስላፋጠጠኝ ነው። ከፈለግሽ እየበላሽ ካልሆነ ግን ጨርሰን
ቴምር ልብላ።
ዶሮም አለ አውቀሻል። የተከሸነ የልጃገረድ አይን የሚመስል ዶሮ ነው ያለው። ስለዚህ ችግር የለውም።
ማነው ዶሮውን የሰራው?
ውይ በዚህ ዘመን ማን ነው የሰራው ይባላል እንዴ? ምን ችግር አለው? Delivery አለኝ፣ by the way delivery company አለኝ።
እኔ እንኳን የጠየቅኩ በቅርቡ አገባለሁ እያልክ ነበር።
ውይ እሷ ለጊዜው ቤት ውስጥ የለችም እሷ። ምናልባት የዛሬ ዓመት ትኖራለች።
እያልክ ነበረ።
የዛሬ ዓመት ትኖራለች።
ቅድምም በኋላ ላይ ያነሳለሁ ያልኩት ጥያቄ ይሄ ነበረ።
በዚህ ዓመት የለችም። ፈጣሪንም በጣም ለምነው የነበረው ጌታ ሆይ ይህን 2016 ብቻዬን አልጾም እያልኩ ነበረ። ብቻዬን እንድጾም ወሰነብኝና ግን ለሚቀጥለው ዓመት ደግሞ confirm አደረገልኝ ከሚስቴ ጋር እንድኖር። ስለዚህ ያው ይሄ ማለት ያለቀ ነገር ትዳር ውስጥ የተገባ ነገር መኖሩን ነው የሚያሳየውና detail አትጠይቅኝ።
ወደ ማህበራዊ ሚዲያው ልመልስህና ማህበራዊ ሚዲያ ለእኔ ጠቅሞኛል ወይስ ጎድቶኛል ነው የምትለው?
ችኛዋ ጥያቄ ያው ትንሽ ማሰብ ይፈልጋል። በደንብም ማውራት ስላለብኝ የማህበራዊ ሚዲያ መንሱርን ከሞላ ጎደል ሳይሆን በጣም ጠቅሞታል። አሁን አሁን ግን ከጥቅሙ ይልቅ ጉዳቱ እያመዘነ ነው። አንደኛ ነገር እኔ ቢዝነስ ነው የምሰራው። Mostly ሰዎች የሚያዩኝ ቲክቶክ ላይ ነው። ቲክቶክ ላይ ደግሞ ያለው feedback ትንሽ የተበላሸ ነው በዚህ ሰዓት፣ ምንም ጥያቄ የለውም። Even እኔ አንዳንድ ቤተሰቦችን ሳይ፣ ሆቴሎች ምናምን ሳያቸው መንሱር የኔ ልጅ አንተን ብቻ ነው follow የምታደርገው፣ የኔ ልጅ አንተን ብቻ ነው follow የሚያደርገው ይሉኛል። ሌሎቹ ለምንድን ነው መጥፎ ነው እያልኩሽ አይደለም፣ 100% ግን ብዙዎቻችን ቲክቶክን አሁን ይሄ የብሔርተኝነት ጥግ ድረስ የሃይማኖት አክራሪነት፣ እኔ ከአንተ በልጣለሁ፣ እኔ ከአንተ እንደምበልጥ ደግሞ በደንብ ልታቅልኝ ይገባል ብሎ እየሰደበ የሚያስረዳ ስድብ ያለበት የቲክቶክ ድረገጽ ስትይ አሁን የሆነ ሰው ቲክቶክ ምናምን ስትይ ውይ እሱ ምናምን ነገር ይባላል። እና ብዙ ቦታ ሲሄድ፣ ትላልቅ ቦታ ሲሄድ of course የሚያውቁኝ ያውቁኛል። ግን አንዳንዶቹ በቲክቶክ level ሲያዩኝ በጣም ነው የምናደደው። እኔ አሁን thank you TikToker መንሱር ጀማል ብለሽ ስላልጀመርሽ ነው እንጂ እንደዛ ብለሽ ብትጀምሪ ኖሮ still ይሄን እየሳቅኩ አላወራሽም ነበር። በጣም ነው የምናደደው። እና
ስለዚህ ተጠቅሜያለሁ ማለት ነው።
አንዴ በጣም TikToker ብትይኝ አልፈልገውም። ምናልባት ምን ይሆናል መሰለሽ ወደፊት እየተስተካከለ ሲሄድ ለእኔ social media እውነቱን ለመናገር ገጸ በረከት ነው። ገጸ በረከት ማለት አምላክ የሚሰጥሽ በረከት ማለት ነው አይደለም?
ወደ ህዝብም አድርሶሃል።
ወደ ህዝብም አድርሶኛል። እኔም ብቻ ሳይሆን ቲክቶክ or ደግሞ social media የሚጠቀሙ ሰዎች social media ውን እንደ ገጸ በረከት ቢያዩት ለሰዎች ብዙ ነገር ማካፈል ይችላሉ። እውነቴን ነው የምነግርሽ። በቲክቶክ በጣም ብዙ ዓመት አልጋ ላይ የነበረ የኩላሊት ታማሚ በጣም ብዙ አንድ ሁለት ሶስት አራት ሳይሆን ብዙ በሚባል ደረጃ ህይወት እንዲቀጥል ፈጣሪ ቲክቶክን ምክንያት አድርጓል። ታሞ አልጋ ላይ የቆየን ሰው ማለት ነው። ቢዝነስ ለመስራት 1 ሚሊዮን ብርና 50 ሺህ 100 ሺህ ያጣን idea ኑሮት ያጣን ትውልድ 100,000 ብር በደቂቃ ውስጥ ሰብስቦ መስጠት ተጀምሯል።
ከሰዎች ገንዘብ እየተሰበሰበ እርዳታ እንዲደረግለት
ከሰዎች የተሰበሰበ live ላይ ተቀምጠን ማለት ነው። ብዙ ብዙ በጎ ነገሮች ይሰሩበታል። ወደ ሌላው angle ደግሞ ስታዩ ትውልድን የሚያጠፋ፣ ትውልድን የሚያበላሽ፣ የተሳሳተ ታሪክ የምትሰሚበት፣ እንደገናም ደግሞ የሆነ የበላይነት የሚነግስበትና በጣም መናገር የሚችሉ ሰዎች ብቻ መድረኩን ይዘው ያሉት ነገር ስለሆነ ብዙም አሁን ባለሁበት ሁኔታ social media ላይ ባልገባ ኖሮ ብዬ የሚያማርሩኝ ብዙ ነገሮች ተፈጥሯል። ለምሳሌ ቢዝነሴን ከመስራት ጀምሮ privacy ሽን ታጫለሽ። እኔ ስካይላይት ገና ሳልገባ ወይ ከፎቅ ላይ የሚያይኝ ሰው ወደ ታች ፎቶ አንስቶኝ ገና እኮ ገብቼ አላዘዝኩም። ፌስቡክ ላይ ግን አየዋለሁ። እንግዲህ አስቢው፣ ፈጣሪ ይመስገን እኔ እስልምና እምነት ተከታይ ነኝ። እስልምና እምነት ተከታይ ስትሆኚ ከአጅነቢይ ጋር መሄድ አትችይም። Girlfriend የሚባል ነገር የለም። ሚስት መሆን አለበት። ሚስት ደግሞ እስካሁን publish ስላላረኩኝ እኔ ከሴት ጋር ታይቼ አላውቅም። ስጠጣ አያዩኝም። ክለብ ስጨፍር፣ መጠጥ ስጠጣ አያዩኝም። ፈጣሪ ይመስገን እኔ ሲጋራ አላጭስም፣ መጠጥ አልጠጣም፣ ጫት አልቅምም፣ ሱስ የሚባል ነገር የለብኝም። ለምን? ያሳደገኝ ቤተሰብ ከዚህ ሁሉ እንድርቅ አድርጎ ነው ያሳደገኝና ተጠንቅቄ ነው ድሮም ያደግኩት ለማለት ፈልጌ ነው። ወደ social media ስትመጪ ግን ብዙ privacy ሽን ታጫለሽ፣ ማድረግ የምትችይው ብዙ ነገሮች ታጫለሽ። የሆነ ትንሽ ቦታ ገብተሽ እንትን ስትይ ፎቶ ነው እንትን የሚለው ምናምን። እኔ እንኳን እንደዚህ አይነት ነገር ብዙም ችግር የለብኝም፣ ግን ብዙ ቢዝነስ ላይ ተጽዕኖ አሳድሮብኛል። እንደ መንሱር ነው የሚያዩት፣ እንደ ቲክቶክ ነው የሚያዩት እንጂ እንደወሰድኩት proposal አያዩልኝም። አሁን በቅርብ ጊዜ እንኳ ለትላልቅ ከገቢዎች ጋር የተያያዘ፣ ወደ ኢንሳ የተያያዘ ትልቅ ወጣቱን የሚቀይር፣ ማህበረሰቡን የሚቀይር፣ በየቀኑ ለዜጋው አንዳንድ ሚሊዮን ብር ሽልማት የሚሰጥ ትልቅ platform ሰርተን በቃ በቲክቶክ level ስለሚያዩኝ ብቻ እስካሁን ድረስ አልጨረሱልኝም። እኔ በተፈጥሮ complain ማድረግ ፈልጌ አይደለም፣ እንደው ነገሩ ነው እየነገርኩሽ ያለሁት። እና ቲክቶክ ለእኔ ከሰው ጋር አስተዋውቆኛል። ፕሬዚዳንት የመሆን እድሌንም ሰፋ አድርጎልኛል። ሰው ጋር እንድታይ አድርጎልኛል። እና thank you ቲክቶክ፣ በጣም ነው የማመሰግነው። ግን በሌላ በሌላ angle ደግሞ ስታዩ ሰው በቲክቶክ level ሲያይኝ በጣም ያናድደኛል። በነገራችን ላይ የምትሰሙኝ ሰዎች እኔ ከቲክቶክ አልፌያለሁ። እችን እንድትረዱ ብዬ ነው። አመሰግናለሁ።
እና እውቅና ማግኘት በዚሁ አጋጣሚ ምን አይነት አሉታዊ ወይም አዎንታዊ ሁነቶችን አምጥቶልሃል?
በቲክቶክ በእውቅና በጣም ደስ የሚለኝና ሁሌም አምላኬን የማመሰግንበት መንገድ ምንድን ነው? በጣም ብዙ luxury ነገሮችን ነው የምጠቀመው። ያው እንደምታውቂው ከምበላው፣ ከምጠጣው፣ ከምነዳው ሁሉ ነገሬ ነው እኔ post የማደርገው። ሁሉ ነገሬ ነው ስልሽ ከ life ኤ ግን 10% ወይ 20% ነው ቲክቶክ ላይ ያለው። 80% ኡ የራሴ የሆነና በራሴ የማደርገው ነገር ነው። ነገር ግን ምን ለማለት ፈልጌ ነው፣ ይሄ የቲክቶክ ወይ ደግሞ የ social media በረከት እንደ ቢዝነስ ትልቅ ቢዝነስ ነው። በነገራችን ላይ ኢትዮጵያ ውስጥ በጣም ብዙ ወጣቶች per day 50 ሺህ ብር፣ 40 ሺህ ብር፣ 30 ሺህ ብር simple ሆኗል። በቃ በቀላሉ በቲክቶክ ማግኘት ትችላለሽ game በመጫወት። ግን ይሄ ቅጣት የሚሉት ምናምን ነገር ደግሞ ስትመጪ በጣም ትውልድን እያበላሸ ያለ ነገር ስለሆነ እሱ ላይ በጣም በጣም እጠየፍበታለሁ። መጥፎ ነገር አጋጥሞኛል ብዬ የማስበው ምንም ነገር የለም። ግን አንዴ የሆነ ሬስቶራንት በጣም ብዙ ሰዎች ተሰብስቦ ምሳ ልበላ ከጓደኞቼ ጋር ስገባ፣ ያው እኔ ፊት ለፊት ነው ቅድሚያ ነው የሚሄደው። ፊት ለፊት ስሄድ የሚያማምሩ እንዳንቺው በጣም ቆንጅዬ ልጆች ፊት ለፊት አራት ልጆች ቁጭ ብለው አየሽ ወይ ጉረኛ ስትላት ሰማሁ። ጆሮዬ ውስጥ ገባና ደነገጥኩኝ። ተመልሼ ኧረ እኔ ጉረኛ እኮ አይደለሁም ልላት ፈለግኩና ትደነግጣለች ትደነግጣለች ብዬ ትቼ አለፍኩኝ።
ብትላት ይሻል ነበር።
ይሻል ነበረ።
አሁን ግን እያየች ከሆነ
አንቺ ያልሽኝ ልጅ ካስታወስሽ አዎ። እና ምን ልልሽ ፈልጌ ነው፣ ፈጣሪ ይመስገን መልካም ነገር ስለምሰራ positive energy ነው ብዙ ጊዜ የምናገረው። Balance አድርጎ አይምሮ በጥሩ መንገድ እንደ ኢትዮጵያዊ የሚያስብ ሰው እኔ ልጠላ አይችልም። ሽቶ ከሆነ የምቀባው ራሴ ላይ ነው። ሰው ላይ እኮ ቀብቼ አላቅም። የሰው አይን ላይ ቀብቼ አላቅም። ይሄ ለምን ይናደዳል? ለምን የሚያናድድ ነገር አይደለም። የምናገረውና የማደርገው ነገር፣ የማወራው ወሬ ለትውልድ የሚጠቅም ነገር ነው። ሰዎች ተነሳስተው motivate እንዲሆኑ የማደርገው ነገር ይብሳልና መጥፎ ነገር አጋጥሞኝ አያውቅም። ኢንሻአላህ ወደፊትም መጥፎ ነገር ያጋጥመኛል ብዬ አላስብም።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ተመልካቾቻችን እንግዲህ መንሱር ቤት የኢድን በዓል እያከበርን ነው የምንገኘው። የተለያዩ ምግቦች አሉ፣ እዚህ ጋር ጁሶች አሉ። ከዛ ውስጥ ግን አይኔን የሳበው ሽቶ ነው። ሽቶ ለምንድን ነው ከምግቡ ጋር እዚህ ጋር የቀረበው?
እንግዳ ይቀባል። በነገራችን ላይ ብዙ ሙስሊም ቤቶች ስትሄጂ ሽቶ ብኹር ምናምን በኢድ ቀን ፊት ለፊት ነው የሚቀመጠው።
ልክ እኔ እንደተቀባሁት ማለት ነው።
ሰው የሚፈልገውን አንስቶ ይቀባል ነው ያልኩሽ። ይወስዳል አላልኩሽም፣ ነግሬሻለሁ። ይቀባል እና ወስዶ
እኔ እሱን ብጨርስልህ ምን አለ?
የፈለገውን ተቀብቶ ይላል።
እኔ ግን አሁን
በነገራችን ላይ ካለው ሽቶ አንድ ሁለተኛው አይሆንም። ይሄኛው በጣም ትንሽ ነው እዚህ ጋር ያለው።
አታሳየንም?
ለእንግዳ ይመጣ። አይ ተይ ይቅርብኝ፣ ይቅርብኝ እናቴ። ኑሮ በተወደደበት ዘመን ደግሞ ይሄን ሁሉ 100 ሽቶዎች አይተሽ አሳይተሽብኝ። ስለዚህ
እኔ እኮ ብዙ አልወስድም፣ አንድ ነው እንጂ።
እኔ ሽቶ ለሰው አልሰጥም፣ እቀበላለሁ እንጂ ለሰው አልሰጥም። By the way እነዚህ ሽቶዎች እስካሁንም ያሉ ሽቶዎች መንሱር አንድ ብር አውጥቶበት አይደለም። የ100,000 ብር ሽቶ ሰው አምጥቶልኛል። ምን አለ ግን ብሩን ብታመጣ ነው የመቶ፣ እውነቴን ነው የምነግርሽ።
አሁን ሰምተዋል። ከዚህ በኋላ ብር
በጣም ውድ ውድ ሽቶ ያመጡልኛል። Gift ነው የሚሰጠኝ። በዚህ ሳምንት እንኳ ለኢድ ተብሎ ከሁለት ሶስት ሽቶ በላይ መጥቶልኛል። እና የሽቶ ወጪን በ social media በሚያውቁኝ ወዳጆቼ ቀንሻለሁ ማለት ነው።
ሽቶ ሳትቀባ ወጥተህ ታውቃለህ?
ሰው ነው የሚያመጣልኝ። ሳትቀባ ሳትለቀለቅ ወጥተህ ታውቃለህ በይኝ እንጂ። ከቤት መጀመሪያ ያው እኔ ጠዋት በጠዋት የጠዋት ሰው ነኝ። Early ነው የምተኛው። Live እገባለሁ ማታ። Live የምገባው ደግሞ ያው ብቻዬን ስለምኖር ምናልባት ከሚቀጥለው ዓመት በኋላ ከሚስቴ ጋር ስሆን live ማታ ላልገባ እችላለሁ። ለምን ቤቴ ያኮርፋለዋ። ችግር ነው እኮ። አሁን ግን ብቻዬን ስለሆንኩኝ ማይሆን ነገሩን ከእንትን ከምል live ላይ ገብቼ ሞባይል ካርድ ለተማሪዎች ከ2000 ከ3000 ብር በላይ ሞባይል ካርድ እሰጣለሁ። ይሄ ደግሞ ምንም evidence ያለው ጉራ አይደለም፣ የሚያዩት ነገር ነው። Challenge ብር እንዲቆጥሩ አድርጋለሁ። አይምሯቸውን እንዴት ፈጣን ሆኖ catch እንዲያደርግ ሰዎች የሆነ ነገር አድርገው ሰርተው እንዲያገኙ ነው የማደርገው። አወዳድሬ ነው የምሰጠው እንጂ የሆነ ነገር ዝም ብዬ ለሰው አልሰጥም። ሞባይል ካርዱንም የሆነ ጥያቄ እየጠየቅኩኝ በመሀል ሲመልሱ ባይመልሱም guest ላይ በመምጣታቸው ብቻ የ100 ብር፣ የ50 ብር፣ minimum የ25፣ ከ25 በታች ግን ሰጥቼ አላውቅም። እና ያንን እሰጣቸዋለሁ። Early ነው የምተኛው። 4:30 maximum፣ 4:30 5 ሰዓት መንሱር ተኝቷል። እና የእስልምና እምነት ተከታይ ነኝ። ያው እንደምታውቂው ሌሊት 11 ሰዓት ተኩል እነሳለሁ፣ ሰላት ሰግዳለሁ። ሰላቴን ሰግጄ አምላኬን አመልካለሁ። ወደ አልጋ ተመልሼ አልሄድም። ስፖርት ሰራለሁ 10 15 ደቂቃ ግን አምላክ ያሳደረኝን አምላክ ቀኑን ደግሞ bright እንዲያደርግልኝ አምላኬን አመሰግነዋለሁ። ከዛ በኋላ ወደ ስፖርት ነው የሚሄደው። ከስፖርት መልስ ግን ያው ልብሴን ለባብሼ ሽቶ ነው የምቀባው። ከመኪና ውስጥ ወርጄ ሌላ ቢሮ ስገባ ወይ የሆነ ቦታ ወደ ራሴን ቢሮ እንኳ ስሄድ ተቀብቼ ነው የምገባው። ከቢሮ ውስጥ እንኳ ስወጣ አለዛ ተቀብቼ ነው የምወጣው። እንዲያው እስቲ ጸልዩልኝ፣ የሽቶ ሱስ እንዲያነሳልኝ ጸልዩልኝ።
ሽቶ ግን እንደው ለምንድን ነው እንደዚህ የምትወደው? መነሻ ይኖር?
በእውነት የሚገርም ነው። አገር ቤት ድሮ ልጅ እያለሁ እናቴ የሱዳን ሽቶ የሚባል ታውቂያለሽ? አንቺማ አታውቂም። እንዴት ታውቂያለሽ?
አውቃለሁ። ቅድም እያልኩ ነበር እንደዚህ የምትቀባ ሽቶ።
Serious? አዎ፣ በቃ እሱ ሽቶ እና ሹሩቤ kan jedhamtu turte biyya ድሮ በልጅነት ሹሩቤ የምትባል ሽቶ አለችና አባቴ ገዝቶ ያመጣላታል። እና የሳጥን አለ፣ የእናቴ ቆርቆሮ ሳጥን የሆነ ተደራራቢ ነበር ድሮ እና ትንሽ size ነው፣ የአባቴ ትልቅ ነው ምናምን፣ እዛ ውስጥ ደብቃ ነው የምታስቀምጠው።
አንተ
እኔ ግን ቀስ ብዬ አንስቼ ተቀብቼው እሄዳለሁ። ድሮ ጀምሮ ሽቶ በጣም እወዳለሁ። እንደዛ ሳስቸግር አባቴ ለእሷም ሲያመጣላት ለእኔም ያመጣልኝ ነበር።
በልጅነት ነው።
ከልጅነት ጀምሮ። እና ያ ከልጅነት ጀምሮ ያለው ነገር በጣም እንትን አድርገኝ። ሁለተኛ ደግሞ የእስልምና እምነት ተከታይ በእኛ የእስልምና አስተምሮ በጣም ንጹህ መሆንን እንደ request በቃ እንደ አስገዳጅ አድርጎ ነው የሚቆጥረውና ሰዎች ንጹህ መሆን አለባቸው። ረሱል ዓለይሂ ሰላቱ ወሰላም role model ኣችን፣ የእስልምና አባት፣ እሳቸው ደግሞ በጣም ሽቶ ይወዱ ነበር። እሳቸው የሚወዱትን ነገር ደግሞ እኛ እንድንወድ ስለተላለፈ የእሳቸውንም ነገር ለማስቀጠል ስል ሽቶ በጣም እወዳለሁ። እነሆ ከመውደድም አልፎ በቃ አፍቃሪ ሆኜልሻለሁ።
ብዙዎቹ እንደሚያውቁ በሽቶ መጀመሪያ ወደ ማህበራዊ ሚዲያው ላይም ስትመጣ፣ እንደው ግን ከኢትዮጵያ ምግቦች ውስጥ በጣም የምትወደው ምግብ ምንድን ነው?
ገንፎ ነው የምወደው። እውነቱን ለመናገር አሁን ገንፎ ስትይው ለሰው እንዴት ነው ይሄ ሰውዬ ገንፎ የሚለው? ገንፎ እኮ የሚበላው የወለደ ሰው ነው የሚበላው ሊል ይችላል። ግን እኔ ገንፎ እወዳለሁ፣ ግን ከምክንያት ጋር ነው። By the way እኔን ስታስበኝ መንሱርን ምክንያታዊ ትውልድ ነኝ ብዬ ነው የማስበው። አሁን ያለውም ትውልድ ምክንያታዊ እንደሆን ነው የምፈልገው። የምሰብከውን እሱን ነው። ለምን ሰዎች ምክንያታዊ ሲሆኑ መኖርን ይጓጓሉ።
ምክንያታዊ ማለት ለመኖር ያጓጓሻል። ምክንያታዊ ስልሽ ገንፎን የምወድበት ትልቁ ምክንያት ቅድም እንዳልኩሽ አገር ቤት እናቴ በበዓል ቀን ብቻ አይደለም፣ እሁድ እሁድ ያንን በቆሎ ገንፎ አገንፍታ ጎረቤት ጠርታ ታባላለች። የምጠራው ደግሞ እኔ ነኝ። ጎረቤቶችን የምጠራው እኔ ነኝ። መጥቼ የምበላው እኔ ነኝ ከነሱ ጋርና እሁድ እሁድ ያንን ገንፎ ስበላ እናቴን ነው ማስታወሳት። ስል የእናቴን ነገር ያስቀጠልኩ ይመስለኛል በገንፎ።
ገንፎ አንድ ሴት ስትወልድ ብቻ ሳይሆን ለኦሮሞ ባህላዊ ምግብ አዎ፣ ብዙዎች
ባህላዊ ምግባችን ነው። እንግዲህ ምንድነው ያው የኦሮሞ ኦሮሞ እኮ maaliif marqaa jaallatte የሚለኝ እኮ የለም፣ ያውቀዋላ ባህሉ እንደሆነ። ግን ያው ስለ መርቃ የማያውቅ ሰው ምናልባት ይሄ ልጅ ምንድነው ሊል ይችላል እንጂ mostly የኦሮሞ ማህበረሰብ በተለይ የአርሲ ገንፎ ደግሞ በልተሽ ወደ ባሌ አካባቢ ያለ ገንፎ፣ የገብስ ገንፎ አላሁ አክበር አላሁ አክበር የሚገርም ነው።
አሁን በደንብ እንደምትወድ አረጋግጫለሁ።
ገንፎ በጣም በጣም ነው የምወደው።
በማህበራዊ ሚዲያ ላይ በተለይም ሰዎችን በመርዳት እንደምታወቅ ቅድምም እያነሳን ነበረ። ግን አንተ ማህበራዊ ሚዲያውን በዚህ ተጠቅሜበታለሁ የምትለው ነገር አለ?
ማህበራዊ ሚዲያውን ቅድም እንዳልኩሽ የተራበን ሰው በደንብ በምችለው መልኩ የተራበ ሰው ያጋጥመኛል። ችግር ያለበት ሰው፣ በነገራችን ላይ ችግርሽን ራሱ የሚያዳምጥሽ ሰው መኖሩ ትልቅ ነገር ነው። ምንም ብር አይስጥሽ፣ ግን የሆነ ነገር ውስጥሽ ኖሮ ይሄ ሰው ይህን ነገር ሊሰማኝ ይችላል ብለሽ መምጣት ለእኔ ደስታ ነው። እሱ በጣም ብዙ ሀብታሞች ችግር አይሰሙም። ሰው የሚርበውም አይመስላቸው። እንደ ቀልድ የሚወራ የአሜሪካ ምንድነው የለንደን ንግስት ሰዎች ተራቡ ሲባል ለምን ኬክ አታበሏቸው አይበሉም እንደ እንዳለችው አይነት ነገር እና እኔ በጣም ችግርን እሰማለሁ፣ ደስ ይለኛል፣ መፍትሄም መሆናለሁ ለብዙዎቹ።
እንኳን አይበሉም
ብር ሰጥቻቸው ገንዘብ ሰጥቻቸው ሳይሆን ቢያንስ እኔ የ life experience ስላለኝ፣ የ business experience ስላለኝ፣ ካለው ዘመናዊ ስራም ጋር match አድርጌ ስለሚሄድ ራሴን update የሚባል ነገር አለ አይደለ? Play Store ውስጥ ገብተሽ update እንደምታደርጊው በየጊዜው ነው ራሴን update ከትውልዱ ጋር።
ራስን እያሻሻሉ
ስለዚህ ለዛ solution እሆናለሁ። ትልቁ ደስ የሚለኝ ነገር ምንድነው? በቲክቶክ idea ቸውን እንዲያመጡና እኔ invest የማደርግላቸው በጣም ብዙ ከአምስት ስድስት በላይ ድርጅት አለን። ይሄ ድርጅት ትልቅ ቢዝነስ የምትዩ ነገርም ባይሆን እያንዳንዱ ተቋም ውስጥ ግን አራት ሰው ሶስት ሰው ባለቤቱ ነው፣ ባለንብረቱ ነው። Idea ውን ሲያመጡ ቲሸርት ለብሶ መጥተው ዛሬ ግን ሱፍ እየለበሱ ወደ ሀብት እየሄዱ ተስፋ የሆንኩላቸው ወጣቶች አሉ። 500,000 ብር ወይ 1 ሚሊዮን ብር ወይ የቢሮ ጉዳይ ነው የሚቸግራቸው። ሁሉን ነገር ሰርተውት ቢሮ ያጣሉ ወይ ኮምፒውተር ያጣሉ፣ የሆነ ነገር ፍቃድ ያጣሉ። ያን ነገር አሟላላቸውና idea ቸው ላይ invest እያደረግኩኝ አብሬያቸው ሰራለሁ ማለት ነው። ስለዚህ በቲክቶክ ሀሳባቸውን የሚያመጡልኝን ሰዎች የተሻለ ነገር ከሆነ በተለይ ከ e-commerce ጋር የተገናኘ ነገር ሲኖር አብሬያቸው invest አደርጋለሁ። እኔ invest ማድረግ ቢያቅተኝ ከባንኮች ጋር connect አድርገን እንበደራለን። እንደገናም ደግሞ ትላልቅ ባለሀብቶችን በዙሪያዬ ስላሉ እነሱን communicate አድርጌ ሰውየው ይዞት የመጣውን ነገር ለማህበረሰቡ እሱንም ደግሞ እንጠቅመዋለን ማለት ነው እና ይሄም የበለጠ የሚያስደስተኝ ሁሌም ብዙ ሀብታሞችን መፍጠር እየቻልኩ ነው ብዬ ነው የማስበው። ሀብታም ባይሆኑ ዛሬ ላይ ግን አይምሯቸው ሀብታም ሆኗል። በነገራችን ላይ አይምሮ ነው ሀብታም። ሁሌ ድህነትን attract የምታደርጊ ከሆነ እኔ አንዳንድ ሰው ይገርመኛል፣ ድህነት ተመችቶኛል ብሎ የሚኖር ምን እንዴት ነው ድህነት የሚመቸው? ድህነት ጭራሽ አይመችም። ድህነት ተመችቶኛል ብሎ ማሰብ ከጀመረ ሰው ችግር አለበት ማለት ነው። ስለዚህ ሁሌ አይምሯቸውን ወደ ስራ እንዲገቡ idea ቸው ላይ የተወሰነ invest አድርገን motivate አድርገናቸው motivational በንግግር ብቻ ሳይሆን በተግባርም ጭምር እነሱም ሱፋቸውን ለብሰው ከኔ ጋር ፎቶቸው ተቀምጦ ማናጀር ሆነው ድርጅት እያስተዳደሩ ያሉ ብዙ ወጣቶች አሉ። ለዚህ ምስክርነት ደግሞ ኢትዮጵያ ውስጥ አለ የሚባል የመንግስት ቴሌቪዥን documentary ሰርቶ ጎግል ላይ አለ፣ ማየት ይቻላል። ይሄ አንጀባ አይደለም ማለት ነው።
እሺ፣ በዚሁ ግን አያይዘ መልእክት ካለህ እስቲ ለወጣቶች መልእክትን አስተላልፍላቸው።
ወጣቱ ማህበረሰብ በተለይ social media ን በተመለከተ social media ን እንደ በረከት እንድትጠቀሙበት፣ ዛሬ ላይ live ቲክቶክ ገብተን ፌስቡክ live ገብተን የምናወራው በሺዎች የሚቆጠሩ ሰዎች ያዳምጡናል። በሺዎች የሚቆጠሩ ሰዎች ሲያዳምጡን ግን አንዳንድ ሰዎች live ሲያወሩ ብቻቸውን የሚያወሩ ነው የሚመስላቸው። እዛ ጋር የሚቀመጥ የሚሰማቸው ሰው የሚሰማቸው እስከማይመስላቸው ድረስ እና ዛሬ የምንናገረው ነገር ከ5 ዓመት በኋላ ተመልሰን ስናየው ሊያሳፍረን የሚችል ከሆነ በጣም ችግር ነው ማለት ነው። ልጆቻችን ነገ አድገው የአባታቸውን መጥፎ ቪዲዮ ሲያዩ መሸማቀቅ የለባቸውም። ባለቤትህ ለቅሶ ስትሄድ፣ እድር ስትሄድ ባልሽ እኮ እንደዚህ አለ ተብሎ በቪዲዮ እያሳዩ አንተ የቤተሰቦች መሸማቀቂያ መሆን የለብህምና ወንድሜ እህቴ በዚህ ጉዳይ ላይ seriously እንድትሰሩ፣ social media ን በደንብ እንድትጠቀሙ። ሌላው በጣም የምወድሽ ማከብርሽ እናቴ አባቴ ዛሬ ዲስፕሊን እንድኖር እዚህ ደረጃ ላይ ደርሼ ቢያንስ እኔን እንኳ ባታዩኝ ቴሌቪዥን ላይ interview ተደርጌ እንድመጣ የእናንተ ትልቅ አስተዋጽኦ አለ። በጣም ነው የማመሰግናችሁ። አላህ ላረጋችሁልኝ ነገር እድሜና ጤና ይስጣችሁ። ዱዓ ነው የማደርግላችሁ ማለት ነው። Horn of Africa ን follow እንድታረጉ፣ በተጨማሪ መንሱር ጀማል ቲክቶክ ላይ ከ1 ሚሊዮን በላይ followers ያለው የኔ ነው። ከዛ ውጭ የለም። መንሱር ጀማል የሚል account ብቻ ነው የኔ 1.5 1.6 እየደረሰ ያለ ቲክቶክ page። ከዛ ውጭ ያለ ከ400 በላይ fake account አለ። ሽቶ ብቻ ነው የማይቀቡት እንጂ የኔን ሱፍ እዛ ላይ ለጥፉታል። Live መቀባት አይችሉማ የኔን። ግን እነሱ fake account ናቸው። Block አስደርጌም አላቅም። ለምን? እኔም promote እያደረጉኝ ስለሆነ። በተቻለ መጠን ህዝብም መንግስትም እንዲያቅልኝ የምፈልገው አንድ ቲክቶክ account 1.5 ነጥብ 6 እየደረሰ ያለ መንሱር ጀማል የሚል፣ መንሱር ጀማል የሚል ፌስቡክ 151 ሺህ followers ያለው account፣ መንሱር for president የሚል በፌስቡክ። ከዚህ ሶስቱ ውጪ የኔ ነገር የለም። በተለይ በተለይ አሁን አሁን trend እየሆነ የመጣ ቴሌግራም group add አድርጉና ብር እሰጣችኋለሁ የሚል በጣም ብዙ ነገር ተፈጥሯል። በእኔም ስም በጣም ብዙ ኢትዮጵያ ውስጥ ባሉ ትላልቅ ሰዎች ስም እየወጣ ነው። እኔ group የለኝም። Group እንዲኖረኝም ፈልጌ አላቅም። Followers ብቻ ነው የምፈልገው። በ group የሚደረግ ነገር መጥፎ ስለሆነ የ group ነገር ጥሩ አይደለም። ስለዚህ fake account እንደሆነ እንድትረዱልኝ እናገራለሁ። ዛሬን ኢድ ደስ ብሎ እንድናሳልፍ ያደረግከን አምላክ ተመስገን። በጣም አመሰግናለሁ።
መንሱሬ፣ እንግዲህ ጥሩ አቀባበል አድርገህልን ኢድን እንደዚህ በአማረ መልኩ እንድናከብር ስላደረግከን እጅግ አድርገን እናመሰግናለን። እኛ ውድ ተመልካቾቻችን በመንሱር ጀማል ቤት እንዲህ ያማረ ቆይታ አድርገናል። እናንተም በየቤታችሁ ሆናችሁ ከኛ ጋር እየተዝናናችሁ እያያችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا.